ጤና ይስጥልን፣ የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናልን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህ ሰዓት መርጠን ያሰናዳንላችሁን ስፖርታዊ መረጃዎች ደግሞ በቅደም ተከተል የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩን። Like፣ subscribe፣ share ማድረግ ዛሬም እንዳይረሳም። በ festive period ፕሪሚየር ሊግ በ19ኛ ሳምንት ይቀጥላል። በርከት ያሉ መርሃ ግብሮችን እንመለከታለን። በተለይም በእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዡ ላይ ትልልቅ ለውጦችን ማድረግ የሚያስችሉ ጨዋታዎች ቀጥለው ይካሄዳሉ። ከዚህ ጋር በተያያዘ ሰፋ ያለ ቡድን መረጃዎችን በየክለቦቹ ይዘንላችኋል። ከማንቸስተር ዩናይትድ ጋር በተያያዘ በተለይም ባለፈው በኤሪክ ቴንሃግ ዘመን ወደ ማንቸስተር ዩናይትድ መጥቶ ብዙ ነገሮች የተጠበቁበት ራስመስ ሆይሉንድ በማንቸስተር ዩናይትድ ቤት ያለውን status ኦፕታ ይዞት ወጥቷል። ምናልባት ዩናይትድ ወይስ ራስመስ ሆይሉንድ ችግሩ የትኛው ነው የሚለውን በስፋት እንመለከታለን። ከዩናይትድ ጋር በተያያዘ ግን በጥር የዝውውር መስኮት ወደ ክለቡ እንዲመጡ የሚፈለጉ በርከት ያሉ ተጫዋቾች አሉ። ነገር ግን የማንቸስተር ዩናይትዱ ባለቤት ወይም እግር ኳሳዊ ነገሮችን የሚቆጣጠረው ሰር ጂም ራትክሊፍ በጀቱ በጣም ትንሽ መሆኑን አስታውቋል። ግን ያም ሆኖ ዝውውሮች የሚቀሩ አይመስሉም። ወደ ማንቸስተር ዩናይትድ ይመጣሉ ያሉ ተጫዋቾች እንመለከታለን። ከጉዳት የተመለሱ ተጫዋቾች አሏቸውም። በዚህ ሳምንት ወደ ቡድኑ ይመለሳሉ ተብሎ ይጠበቃል። ማንቸስተር ዩናይትድን ካሰለጠኑት አንድ አሰልጣኝ ጋር በተያያዘ አነጋጋሪ መረጃ እናደርሳችኋለን። በአርሰናል በኩል ቡካዮ ሳካ ከቀዶ ጥገና በኋላ መልእክት አለው። ከዛ በተጨማሪ ግን እሱን ለመተካት ፊታቸውን ወደ ጣሊያን አዙረዋል። ከዛ በተጨማሪ በአጥቂ ስፍራ ላይ ከ9 ቁጥር ተጫዋች ጋር በተያያዘ እንደዚሁም ዴክላን ራይስ ከቡድኑ ጋር በተያያዘ ያነሳቸው በርከት ያሉ ነጥቦች አሉ። ማርቲን ኦዴጋርድ ከጉዳት ተመልሶ ለአርሰናል ጥሩ የሚባለውን ጊዜ እያሳለፈ ነው። ሰሞኑን ግን በኢፕስዊች ታውን ጨዋታ ላይ ከበድ ያለ ጥፋት ተሰርቶበት ጉዳት ሳያስተናግድ መቅረቱ ለአርቴታ እንዴት እፎይታ እንደሰጠው በጨዋታው አጋማሽም ሲናገር ነበረም። አስደናቂ ውድድር ዓመትን እያሳለፈ የሚገኘው አርሰናል በቁጥሮች ደረጃ ዘንድሮ ትልቅ የዋንጫ ተፎካካሪም አለበት። አምና ከሲቲ ጋር ነበር። ዘንድሮ ግን ሊቨርፑልም ቼልሲም ያጠገቡ ናቸው ያሉት። ከዛ በተጨማሪ በውሰት የሰጡትንም ተጫዋች ወደ ፕሪሚየር ሊጉ ለመመለስ ጥረት እያደረጉ ነው ተብሏል። ሙሐመድ ሳላህ አስገራሚ ሰው በሊቨርፑል ዛሬም ይጠበቃል። ሊቨርፑል ጨዋታ ሲኖረው ሳላህ ምን አደረገ የሚለው ነገር ሁሌም ይጠበቃል። ዛሬም ሳላህን እንጠብቃለን። ከዛ በተጨማሪ ግን በሊቨርፑል በኩል የተለያዩ መረጃዎችን ይዘንላችኋል። በተለይም ፕሪሚየር ሊጉ ሲጀመር 5% የዋንጫ ቅድመ ግምት የተሰጠው ቡድን አሁን 88% ዋንጫውን ያሸንፋል እየተባለ ይገኛል። የሊቨርፑል 40 ግቦች ውስጥ 68% የሙሐመድ ሳላ ነው። ቼልሲ ቤት እንሄዳለን። በቼልሲ የመረጃ ክፍለ ጊዜያችን ኤንዞ ማሬስካ በአንድ ጉዳይ ትችት እየቀረበባቸው ይገኛል። በተለይም የ squad depth ኣቸውን እየተጠቀሙት አይደለም በሚል። ከዛ ውጪ ዘ አትሌቲክ ላቀረበበት አንድ ትንታኔ ቼልሲዎች ምላሽ ሰጥተዋል። የኤንዞ ማሬስካ ቡድን በፕሪሚየር ሊጉ ይሄ የወጥነት ችግር ሳይሆን በተለይም በፕሪሚየር ሊጉ የወጣት ተጫዋቾች ስብስብና አዲስ ተጫዋቾች አብዛኞቹ መሆኑ ምናልባት ዋንጫውን ካላነሳ እንደ ምክንያት እየተነሳበት ይገኛል። ግን የቼልሲ ቡድን ዘንድሮ በጣም አስደናቂ የሚባሉ ቁጥሮችም አሉት። ከዛ በተጨማሪ የሚለቃቸውን ተጫዋቾች በተመለከተ የገንዘብ ቅናሽ እንደማያደርግ አስታውቋል። የፔፕ ጋርዲዮላ ቡድን እንግዲህ ራሱን ችግር ሊያወጣ የሚችልበት ሌላ ጨዋታ እጁ ላይ ያለ፣ ግን ወደ ኪንግ ፓወር ነው የሚያቀናው። አንድ የሌስተር ሲቲና የሊቨርፑልን ጨዋታ ባለፈው ሳምንት በቀጥታ ስርጭት ሲያስተላለፍ የነበረው የጨዋታው አስተላላፊ ግን ሌስተር በሊቨርፑል ከተሸነፈ በኋላ ደግነቱ ቀጣይ ሲቲ ነው የሚገጥመው ብሎ ነበረ። ሲቲ በዚህን ያህል የወረደ ተገማች ቡድን መሆኑ ዛሬም ቅድመ ግምት እንዳይሰጡ አድርጓል። ግን ሲቲ ለዚህ ሁላ ቀውሱ የዝውውር ፖሊሲው ተጠያቂ ነው እያሉ ነው በርካቶች። ለምን ታዳምጡታላችሁ? የፕሪሚየር ሊግ ሌሎች ታላላቅ ክለቦች፣ ታላላቅ ተጫዋቾች የተመለከቱ መረጃ ይዘናል። በአውሮፓ ትልቆቹን ክለቦች በተለይም በስፔን ሪያል ማድሪድን የተመለከተ መረጃ ይዘናል። ከዛ በተጨማሪም ከባርሴሎና ጋር የተያያዙ መረጃዎችንም እናደርሳለን። የፈረንሳይ ሊግ ለክርስቲያኖ ሮናልዶ የሰሞኑ ትችት ምላሹ እጅግ በጣም አነጋጋሪ ሆኗል። በጽሁፍ አይደለም በምስል ነው ለሮናልዶ ምላሽ የሰጡት። እንደዚህ እንደዚህ እያለን ሌሎች በርከት ያሉ መረጃዎችንም በዚህኛው ጥንቅራችን ይዘንላችኋል። እስከ ፕሮግራማችን ፍጻሜ ቆዩ። Like አድርጎ አበረታቱን። ቤተሰብ መሆን ካሻችሁም subscribe ማድረግ ይቻላል። የሀሳብ መስጫ ሳጥናችን ላይ ዛሬ ክለቦቻችሁ ጨዋታ የሚያደርጉ ከሆነ ምን እንጠብቅ አጋሩን። ዛሬ ፕሪሚየር ሊጉም በርከት ያሉ መርሃ ግብሮች ይደረጉበታል። ሌስተር ሲቲ ከማንቸስተር ሲቲ፣ ክሪስታል ፓላስ ከሳውዝሃምፕተን፣ ኤቨርተን ከኖቲንግሃም ፎረስት፣ ፉልሃም ከበርንማውዝ፣ ቶትናም ሆትስፐርስ ከወልቭስ፣ ዌስትሃም ዩናይትድ ከሊቨርፑል ዛሬ በፕሪሚየር ሊጉ ይደረጋሉ። ሌላኛው ጨዋታ ሰኞ ነው የሚደረገው። አስቶን ቪላ ከብራይተን፣ ኢፕስዊች ከቼልሲ፣ እንደዚሁ ማንቸስተር ዩናይትድ ከኒውካስል ይጫወቱና እና ፕሪሚየር ሊጉ ማክሰኞ አርፎ ሮብ ይመለሳል። ብሬንትፎርድ ከአርሰናል ጋር ጨዋታቸውን በ19ኛ ሳምንት የሚያደርጉ ነው የሚሆነው። የዛሬን ጨዋታ በስፋት እንመለከታችኋለን። ትላንትና ግን ከነበሩ ጨዋታዎች እንጀምር። አታላንታ ለሰዓታት ተወስዶበት የነበረውን የሴሪኤ መሪነት መልሶ አግኝቶታል። ግን ያገኘበት መንገድ አታላንታን በቀጣይነት በደረጃ ሰንጠረዡ አንደኛ ላይ እንዳይቆይ በሚያደርገው መንገድ ነው። ነጥብ ጥሏል። 1-1 በሆነ ውጤት ነው ከላዚዮ ጋር የነበረውን ጨዋታ ያጠናቀቀው። ለላዚዮ ዴል ባሹሪ በ27ኛው ደቂቃ ላይ ግብ አስቆጥሮ ለረጅም ደቂቃ ይመራ ነበረ ላዚዮ። አታላንታ በስተመጨረሻም 88ኛው ደቂቃ ላይ ባርሺያኒን ባስቆጠረው ግብ ጨዋታው 1-1 ተጠናቋል። ልማደኛው አዴሞላ ሉክማን ደግሞ ለዚች ግብ መቆጠር ምክንያቱ ነበረ። በበርካታ የአውሮፓ ታላላቅ ክለቦች የሚፈለገው ኤደርሰን ግን በላዚዮ ጨዋታ ላይ ለአታላንታ ልዩ ነበረ። በጨዋታው ላይ 100% ኳስ የአንድ ለአንድ ግንኙነቶችን አሸንፏል፣ ወይም ኳሶችን ነጥቋቸዋል። 100% የመሬት ላይ ግንኙነት አሸንፏል። 100% ሸርተቴዎችን አሸንፏል። 87% ኳስ የማቀበል ስኬት ነበረው። 72 ኳስን የነካው፣ 9 ኳሶችን ሶስተኛ የሜዳ ክፍል፣ ሰባት ኳስ መልሶ ነጠቀ፣ ሁለት እድል ፈጠረ። አንድ ትልቅ እድል ነበር የፈጠረው ለግብ በጣም የቀረበ። ምንም አይነት ሰዓት ላይ ከቦታው ለቆ ሄዶ በሱ ምክንያት ስህተት አልተፈጠረም። ሁሉን ነገር ያሟላ የወቅቱ አማካይ ያሉት ነው። በበርካቶች ቢፈለግ የሚገርም አይመስልም። ትላንት በእውነቱ በጣም ልዩ እንቅስቃሴ ነበር በጨዋታው ላይ ሲያሳየን የነበረው ኤደርሰን። ኢንተር ሚላን ግን ለሰዓታትም ቢሆን ካግላሪን አሸንፎ ጨዋታው የኢንተር 2 ሰዓት የአታላንታ ዘግየት ብሎ ነበር የጀመረውና ኢንተር ምሽት 2 ሰዓት ላይ የነበረውን ጨዋታ አሸንፎ መሪ ነበረ ለሰዓታትም ቢሆን። 3-0 በሆነ ውጤት ነው በ17ኛ ሳምንት የጣሊያን ሴሪ ካግላሪን ያሸነፈው። የኢንተር ሚላንን የማሸነፊያ ግቦች ላውታሮ ማርቲኔዝ፣ ባስቶኒ እና ሃካን ቻልሃኖግሉ ከመረብ አሳርፈዋል። በአሰልጣኝ ሲሞኔ ኢንዛጊ የሚመራው ኢንተር ባለፉት 13 የሊግ ጨዋታዎች ሽንፈት የሚባል ነገር ጭራሽ አልገጠማቸውም። ኢንተር ሚላን ማሸነፉን ተከትሎ የጣሊያን ሴሪ ሁለተኝነቱን አስጠብቋል። ኢንተር 40 ነጥብ፣ ካግላሪ 14 ነጥብ ያለው። ቀጣይ ሳምንት እሁድ ቬኔዚያ ከኢንተር ሚላን እንዲሁም ሞንዛ ከካግላሪ ይጫወታሉ። ካልሃንጉሉ ትላንትናም ፍጹም ቅጣት ምት አስቆጠረ። 95.5% የመታቸው ፍጹም ቅጣት ምቶች ግብ ይሆናሉ። እስካሁን በመታቸው ፍጹም ቅጣት ምቶች ያመከነው አንድ ፍጹም ቅጣት ምት ብቻ ነው። የተቀሩትን ፍጹም ቅጣት ምቶች በሙሉ ወደ ግብነት መቀየር ችሏል። ታዲያም ውጤቱን ተከትሎ አሁን አታላንታ 41 ነጥቦችን ይዞ ሴሪኤውን ይመራል። ኢንተር አንድ ቀሪ ጨዋታ እጁ ላይ ያለ በ40 ነጥብ ወደ ሁለተኛ ከፍ ብሏል። በቀጣይ ናፖሊ እጁ ላይ አንድ ቀሪ ጨዋታ አለ። ይህን ጨዋታ የሚያሸንፍ ከሆነ ነጥቡን አንደኛ ላይ ካለው ከአታላንታ ጋር ማስተካከል ይችላልና የጣሊያን ሴሪኤ አጓጊነቱ እንደቀጠለ ነው። ላዚዮ 35 ነጥብ ላይ ቆመ አራተኛ። ፊዮሬንቲና ሁለት ቀሪ ጨዋታ እጁ ላይ ያለም ሁለቱን ጨዋታ የሚያሸንፍ ከሆነ ነጥቡን ወደ 37 ማድረስ ችሎ ወደ አራተኛ መምጣት ይችላል። ከዛ ውጭ ዩቬንቱስ እጁ ላይ አንድ ቀሪ ጨዋታ አለ፣ 31 ነጥቦችን ይዞ ስድስተኛ ደረጃ ላይ ተቀምጧል። ዛሬ ቀጥሎ ስለሚካሄዱ የጣሊያን ሴሪኤ መርሃ ግብሮች የተወሰኑ የደረጃ ለውጦች ሊከሰቱ ይችላሉ። ቻርልስ ዴከታላሬ እና እንደዚሁም ኤድሞላ ሉክማን በ2024 በጣሊያን ሴሪኤም በጣምራ ለአታላንታ 43 ግቦችን ሁለቱ ማስቆጠር ችሏል። በኢንተር ሚላን በኩል ኢንተር ሚላን በሴሪኤ 2024 የውድድር ዓመት ላይ በአጠቃላይ የ2024 መርሃ ግብራቸውን በሙሉ አጠናቀዋል። በሊጉ ብዙ ጨዋታ ድል ያደረገው ቡድን ኢንተር ሚላን ሆኖ ነው የተጠናቀቀው። በሴሪው ከ38 ጨዋታ 27 ድል አድርጓል። ትንሽ ሽንፈትን ያስተናገዱ ሁለት፣ ትንሽ ጎል የተቆጠረባቸው 29። በጣሊያን ሴሪ ደግሞ 2024 ለኢንተር ሚላን የሰመረ ነበር ማለት ይቻላል። ኢንተር ሚላን ባለፉት አራት ጨዋታ ብቻ ብንገመግማቸው ሁሉም ጨዋታዎች አሸነፉ። ምንም አይነት ግብም ሳይቆጠርባቸው ነው ከሜዳ መውጣት የቻሉት። አስደናቂ ጊዜ ላይ ይገኛሉ የኢንዛጊው ቡድን ኢንተር ሚላን። ከዛ በተረፈ ከዝውውር ጋር በተያያዘ የባርሴሎና ፕሬዚዳንት ላፖርታ በቀጣይ በሚቀጥለው ክረምት ማለት ነው የኤሲ ሚላኑን የፊት መስመር ተጫዋች ራፋኤል ሊያውን በማስፈረም ሂደት ላይ ከጆርጌ ሜንዴዝ ጋር ግንኙነቶችን አድርገዋል የተባለው። በእርግጥ ከጆርጌ ሜንዴዝ ጋር ጥሩ የሚባል ግንኙነት አላቸውና ይህን ተጠቅመው በቀጣይ ክረምት ተጫዋቹን የግላቸው ስለማድረግ ያስባሉ ተብሏል። ለባርሴሎና መልካም የሚባለው ዜና ዳኒ ኦልሞ በላሊጋው ሊመዘገብ የሚችልበት አዲስ ነገር ተፈጥሯል። በርካቶች እንደውም ሞንዶ ዲፖርቲቮ surprise ነው ብለዋል ለሁሉም ሰው። እንግዲህ ይህንን ነገር ለማድረግ ዋን ላፖርታም የክለቡን ፋይናንስ በ100 ሚሊዮን ዩሮ ሊደግፍ የሚችል አንድ ስምምነት መፈጸማቸው እየተነገረ ይገኛል። ስምምነቱ ግን ምን እንደሆነ እስካሁን ይፋ አልተደረገም። እስከ 100 ሚሊዮን ዩሮ ግን ባርሴሎናን ተጠቃሚ የሚያደርግ ነው። እዳቸውን መክፈል ያስችላቸዋል። በዛም ላሊጋው ላይ ዳኒ ኦልሞን ያስመዘግቡታል። ትላንትና ሁዋን ላፖርታ ለዳኒ ኦልሞ በቀጥታ የተቻለንን ሁሉ እያደረገ እንገኛለን ብለውም እንደተበሳጩም ባለመመዝገቡ ነግረውት ነበረ። እንግዲህ በዛሬው ዕለት የተሰማው አዲስ ዜና ይህ ተጫዋችን በማስፈረም ሂደት ላይ ትልቅ ጥረት እየተደረገ ይገኛል። በቀሩት 2 ቀናት ውስጥም ዳኒ ኦልሞን የማስመዝገቡ ስራ ይጠናቀቃል ተብሎ ነው የሚጠበቀው። ስምምነቱ በዚሁ የሚጠናቀቅላቸው ከሆነ ሌላኛው ባርሴሎናዎች በአዲሱ የውድድር ዓመት የጋቪና የፔድሪን ኮንትራት ማራዘም ይፋ እንደሚያደርጉ ደግሞ ታማኙ ሰው ፋብሪዚዮ ሮማኖ ነው በፊት ገጹ ላይ ይዞት የወጣው። ሁለቱም ተጫዋቾች በባርሴሎና መቆየት እንደሚፈልጉ ይታወቃል። ሰሞኑንም ድርድር እያደረጉ ነበረ። ድርድሩ በተሳካ ሁኔታ እንደተጠናቀቀ ነው የተዘገበው። ሪያል ማድሪድ ቀጣይ ክረምት ላይ በነፃም እንግዲህ ትሬንት አሌክሳንደር አርኖልድን መውሰድ እንደሚችሉ በርከት ያሉ የስፔን ምንጮች እያስነበቡ ነው። ታማኝ የዜና ምንጮች ከሚባሉት ውስጥ አንደኛው ቲኤንቲ ስፖርት የስፔኑን ጋዜጣ ስፖርትን ዋቢ አድርጎ ትሬንት አሌክሳንደር አርኖልድ ለማድሪድ መጫወቱ የሚቀር አይደለም እያሉ ይገኛሉ። በተቃራኒው ግን ከሊቨርፑል አካባቢ እየወጡ ያሉ ደግሞ ሌሎች መረጃዎች አሉ። ግን ማድሪዶች ተጫዋቹን የማግኘት እድላቸው ከፍተኛ ነው የሚሉ ናቸው ከስፔን አካባቢ የሚወጡት መረጃዎች። በፕሪሚየር ሊጉ እንቃኘዋለን የትሬንት አሌክሳንደር አርኖልድን ጉዳይ። ሪያል ማድሪድ የዓለም ክለቦች ዋንጫን ካሸነፈ ወደ 100 ሚሊዮን ዩሮ ያገኛል። ይህም የሻምፒዮንስ ሊግ ዋንጫን በማንሳቱ ከተቀበለው ጋር ተመሳሳይ ነው። የፊፋ ዋንጫም በሽልማት ገንዘቡ ምክንያት ለ2025 ቅድሚያ የሚሰጠው ዓላማ ሆኗል። አሁን በበርካቶች ማድሪድ በውድድሩ በመሳተፍ ብቻ የተጣራ 30 ሚሊዮን ዩሮ ክፍያን ይቀበላል። አጠቃላይ 100 ሚሊዮን ዩሮን የማግኘትም ህልም አለው ተብሏል እና በሪያል ማድሪድ በኩል ውድድሩ በትልቁ እንደሚመለከቱትና ዋንጫውን ለማንሳት እቅድ እንዳላቸው ነው የተዘገበው። ዴቪድ አላባ ወደ ልምምድ ተመልሷል። ተጫዋቹ በአዲሱ ዓመት መጀመሪያ ላይ ከቡድኑም ጋር ሙሉ ለሙሉ ልምምድ መስራት እንደሚጀምርና ወደ ጨዋታ እንደሚመለስ ነው ሞንዶ ዲፖርቲቮ ያስነበበው። ሰሞኑን ክርስቲያኖ ሮናልዶም የሳውዲ ሊግ ከፍራንስ ሊግ የተሻለ ነው ብሎ ነበረ። ታዲያ በዚህ ምክንያት በርካታ ምላሾች እየተሰጡት ይገኛሉ ለሮናልዶ። የፍራንስ ሊግ ግን የሰጠው ምላሽ እጅግ በጣም የተለየ ነው። ክርስቲያኖ ሮናልዶ በግሎብ ሶከር አዋርድ የሳውዲ ሊግ ከፍራንስ ሊግ ይበልጣል ብሎ ከተናገረ በኋላ የፍራንስ ሊግ በይፋዊ ማህበራዊ ትስስር ገጻቸው ላይ ሊዮኔል አንድሬስ ሜሲ የዓለም ዋንጫን የበላበትና የውድድሩ ምርጡ ተጫዋች ተብሎ ሽልማት የተሸለመበትን አንድ ላይ የያዘውን ፎቶ ለጥፈውታል። የፈረንሳይ ሊግ በይፋ ገጻቸው ላይ ለክርስቲያኖ ሮናልዶ ከጽሁፍ ውጭ የሆነ ምላሽ ብለውታል በርካቶች። ከዛ በተጨማሪ ከዝውውር ጋር በተያያዘ ጀማል ሙሲያላ አሁንም በባየር ሙኒክ ቆይታው ላይ ምንም አዲስ የተፈጠረ ነገር የለም። ድርድር ግን እየተደረገ እንደሆነ ይታወቃል። 2026 ኮንትራቱ ይጠናቀቃል። ጀማል ሙሲያላ በፕሪሚየር ሊጉ ክለብ ማንቸስተር ሲቲ እና ሊቨርፑል፣ በስፔኑ ክለብ ሪያል ማድሪድ፣ በፈረንሳይ ቱጃር ክለብ ፓሪስ ሳን ዠርሜን እየተፈለገ ይገኛል። ባየር ሙኒክ ግን ተጫዋቹን ኮንትራት የማራዘም ጥረት እንደቀጠለ ነው። ሌላኛው ራንደል ኮሎሙአኒ ነው። ይህ ተጫዋች ፓሪሰን ዠርሜን እንዲለቅ በክለቡ በኩል ፍቃድ እንደተሰጠው ይታወቃል። ነገር ግን ራንደል ኮሎሙአኒን ማስፈረም የሚፈልጉ ክለቦች ፈተና የሆነባቸው የተጫዋቹ ሳምንታዊ ደሞዝ ነው ተብሏል። ዩቬንቱስ፣ ኤሲ ሚላን የተጫዋቹ ፈላጊ ቢሆኑም ሳምንታዊ ደሞዙ ግን ዝውውሩ ላይ ወደኋላ እንዲሉ እያደረጋቸው መሆኑ ተዘግቧል። ሴስክ ፋብሬጋስ ዴሊ አሊ አሁን ከኛ ጋር ይገኛል ብሏል። ከባለፈው ሳምንት ጀምሮ ልምምዶችን እየሰራ ይገኛል ብሏል። ያው ነፃ ወኪል እንደሆነ ይታወቃል። ከኛ ጋር ልምምዶችን እየሰራ ነው። በጣም ጥሩ ስሜት ተሰምቶታል። ምርጥ ተጫዋች እንደሆነ እናውቃለን። እሱን ለመርዳት ዝግጁ ነን። ከዚህም በላይ እንረዳዋለን። ወደፊት ምን እንደሚፈጠር አናውቅም። ነገር ግን አሁን እኛን የተቀላቀለን ለልምምድ ብቻ ነው ብለዋል። ነፃ ወኪል ስላለ በተጫዋቹ ብቃት ደስተኛ ከሆኑ ለቡድኑ አስፈርመው ማጫወት እንደሚችሉም ይታወቃል። ማርቲን ዙቢሜንዲ የበርካታ የአውሮፓ ክለቦች አይን ማረፊያ መሆኑን ፋብሪዚዮ ሮማኖ በፊት ገጹ ላይ ይዞት ወጥቷል። ተጫዋቹ ግን ወደ አንዳንድ ክለቦች ማምራት አይፈልግም ተብሏል። በተለይም ወደ ሲቲ ማምራት ላይ በተመለከተ ጥርጣሬ ያለ እየተባለ ነው። ምክንያቱን በሲቲ የመረጃ ክፍለ ጊዜ እናነሳዋለን። በመላው ዓለም ትልቅ ቦታ የሚሰጠው የኦሎምፒክ ውድድር ነው። ከወራት በፊት በአወዛጋቢ ሁኔታ በፈረንሳይ ተካሂዶ ነበረ። አሁን ላይ በ2024 በፓሪስ ኦሎምፒክ ውድድር ላይ አሸናፊ ለሆኑ አትሌቶች የተበረከቱ ሜዳሊያዎች ከወዲሁ ቀለማቸው እየለቀቀና እየተበላሹ መሆኑን የተነገረው። ይህንም ተከትሎ በርካታ አትሌቶች ያገኙት ታሪካዊ ሜዳሊያ በመበላሸቱ ቅሬታቸውን በማህበራዊ ትስስር ገጽ እያሰሙ ነው። በጉዳዩ ዙሪያ አስተያየታቸውን ከሰጡ አትሌቶች መካከል የፈረንሳይ ዋናተኛ ኒዲዬ ብሮዋርድ እንዲህ ሲሆን ሜዳሊያም ተመልክቼ አላቅምና ይህ ውድድር ፓሪስ 2024 ሳይሆን ፓሪስ 1924 ነው መባል ያለበት ብሏል። የፓሪስ ኦሎምፒክ እንግዲህ ሜዳሊያም ባለቤት የነበረው ቦክሰኛ ኢማኑኤል ራይስ ፕላ በበኩሉ ሜዳሊያው እንዳይበላሽ ጠቃሚ ቪዲዮ አይቻለሁኝ፣ እሱን ተጠቀሙ፣ ይሄም ቆምጣጤ ነገር ውስጥ ወይም ሎሚ ውስጥ መጨመር ነው ብሎ ቀልዶ አልፎታል ይህንን ጉዳይ። በዚህ ጋር በተያያዘም የፈረንሳይ የአትሌቲክስ ፌዴሬሽን ሽልማቱን ያዘጋጁ አካል ምላሽ ይሰጡበታል ተብሎ ይጠበቃል። የፈረንሳይ ኦሎምፒክ ግን ከመጀመሪያውም እስከ መጨረሻውም ውዝግብ ታጅቦ ቀጠለ። በተለይም ከሃይማኖታዊ ነገር ጋር በተያያዘ በርካታ ወቀሳ ሲደርስበት ነበረ። አሁን ደግሞ ጭራሽ ሽልማቱም መዛግ ወይም ቀለም መቀየር ጀምሯል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን የምታደምጡበት፣ በ festive period ላይ የሚገኘውን የእንግሊዝ ፕሪሚየር ሊግን የተመለከቱ ተጨማሪ መረጃዎች ደግሞ እናጋራችሁ። እስከ ፕሮግራማችን ፍጻሜ ቆዩ። ጄሚ ካራገር በዚህ season አራት ውስጥ ሆኖ መጨረስ የሚችሉ ቡድኖች ሊቨርፑል፣ አርሰናል፣ ቼልሲ እና ማንቸስተር ሲቲ ናቸው። የተቀሩት ይህን የማድረግ እድል የላቸውም ብሏል። ምናልባት አሁን ከያዙት ደረጃ ሰንጠረዥ አንጻር እሰየው። ሲቲ ግን አገግሞ አሁን ሰባተኛ ደረጃ ላይ ነው የሚገኘው። አገግሞ ወደ top four ይመለሳሉ ወይ? የእናንተ ምልከታ አጋሩን። ጄሚ ካራገር ግን በዚህ መልኩ ነው የሚጠናቀቀው የኔ ምልከታ ብለዋል። ኑኖ ኤስፒሪቶ ሳንቶ ያለምንም ጥርጥር በፕሪሚየር ሊጉ ቅድመ ግምት ያልተሰጣቸው አሰልጣኝ እንደሆኑ ይታወቃል። አሁን ያለንበት ቦታ ላይ መገኘታችን ለእኛ በጣም አስደሳች ነው ብለዋል። ኖቲንግሃም ፎረስት በፕሪሚየር ሊጉ የሚበለጠው በሊቨርፑል፣ በአርሰናልና በቼልሲ ብቻ ነው። ከዛ በተረፈም የሚስተካከለው ቡድን የለም። ዘንድሮ ደግሞ በርካታ ነጥቦችን በመሰብሰብ በዚህ ደረጃ ላይ በመገኘታችን በጣም ደስተኛ ነኝ ብለዋል። ኒውካስል ዩናይትዶች አሌክሳንደር አይሳክን መሸጥ አይፈልጉም። ነገር ግን ጨክኖ ለመጣባቸው ቡድን እንግዲህ ይህንን ተጫዋች 150 ሚሊዮን ዩሮ ብቻ የመሸጥ እቅድ እንዳላቸው ደግሞ ቴሌግራፍ በፊት ገጹ ላይ ይዞት ወጥቷል። ተጫዋቹ በአርሰናል ይፈለጋል፣ ግን ይባስ ብሎ ከ100 ሚሊዮን ዩሮ ወደ 150 ሚሊዮን ዩሮ የዝውውር ሂሳቡን ከፍ አድርገውታል። ከዚህ በታች አንደራደርም እያሉ ነው። በቀጣይ ይህ ተጫዋች በክረምት ካልሆነ በስተቀር በጥር ወደ የትኛውም ክለብ የማምራቱ ነገር ግን ዝቅተኛ ነው። ጀረድ ቦውን 100 ግቦችን በእግር ኳስ ሕይወቱ በእንግሊዝ ምድር አስቆጠረ። ይህንን ሲያደርግ በፕሪሚየር ሊጉ 48፣ በሻምፒዮንሺፑ ሳለ ደግሞ 52 ግቦችን እንደዚሁ አስቆጥሮ ነበረ። ቶትንሃም ሆትስፐርስ በውሰት ለሪያል ቤቲስ እየተጫወተ የሚገኘው ቪክተር ሮኬን በጥር በውሰት ለማስፈረም እንዲሁ ፍላጎት አለው ተብሏል። ሞንዶ ዲፖርቲቮ ይዞት በወጣው መረጃ መሰረት ተጫዋቹ በሪያል ቤቲስ ደስተኛ ነው። በተለይም እየተሰጠው ባለው ደቂቃም ከባርሴሎና የወጣበት ዋነኛ ምክንያት እሱ ነው። ቶትንሃሞች ግን ቢያንስ እስከ ዓመቱ መጨረሻም አሊያም በቋሚ ዝውውርም ከባርሴሎና ተጫዋቹን የግላቸው ማድረግ እንደሚፈልጉ ተዘግቧል። ሲቲ ለገባበት ቀውስ የቡድኑ በተለይም የተጫዋች ዝውውር ለሚሰራው የቡድኑ አካል ለዚህ ኃላፊነት ይወስዳል እያሉ ነው በርካቶች። እንደ ምክንያት የሚያነሱት ደግሞ አሁን በፕሪሚየር ሊጉ ደምቀው የሚገኙ ከዋክብቶች የሲቲ አካዳሚ ውጤት ናቸው። በቼልሲ ቤት እንኳን ብናይ ጀደን ሳንቾ እና ኮል ፓልመር የሲቲ ምሩቅ ናቸው። በሪያል ማድሪድ ያለው ብራሂም ዲያዝ፣ በቼልሲ ያለው ሌላኛው ሮሜዮ ላቪያም፣ በአስቶን ቪላ አስደናቂው ተጫዋች ሞርጋን ሮጀርስ፣ እነኚህ በሙሉ የሲቲ አካዳሚ ንብረት ናቸው። ግን አሳልፈው ለፕሪሚየር ሊግና ለአውሮፓ ሀያላን ክለቦች ነው የሰጣቸው። በዚህም እንግዲህ የሲቲ የቦርድ ላይ በጣም ትልቅ ችግር እንዳለና የምልመላ ቡድኑ ይህ ተጫዋቾችን የሚለቅበት መንገድና ታዳጊዎችን manage የሚያደርግበት መንገድ በበርካቶች ዘንድ እንዲተች አድርጎታል። ሰሞኑን በኤቨርተኑ ጨዋታ ላይ ፍጹም ቅጣት ምት ስቶ ነበር ሃላንድ እና ጨዋታው ከተጠናቀቀ በኋላ ወደ ጆሮ ተጠግተው እያወሩ ነበረ። ፔፕ ጋርዲዮላ ወደ ሃላንድ ጆሮ ምን ነበር ተብለው ተጠይቆ ነበረ። መልእክቱም የመጀመሪያው ነገር እኔ በወቅቱ እንኳን ደስ ያላችሁ ብያለሁኝ ለኤቨርተኖች፣ ሃላንድን ግን በጆሮ ጠጋ ብዬ የነገርኩት ነገር በጨዋታው ላይ ጥሩ እንደነበረና የተቻለውን ሁሉ አድርጎ እንደነበረ ነው የነገርኩት ብለዋል። ፔፕ ጋርዲዮላ ውጤት ማጣት ስጀምር በየትኛውም የማንቸስተር ተጫዋች ላይ ግን ጣቴን የምቀስር አሰልጣኝ አይደለሁም፣ ኃላፊነቱን ራሴ እወስዳለሁ ብሏልና ሃላንድንም ከፍጹም ቅጣት ምቱ ጋር በተያያዘ ሳይሆን ያነሳውለት በጨዋታው ላይ ጥሩ ነገር አድርጎ እንደነበረ ወይም ጥሩ ተንቀሳቅሶ እንደነበረ ነው የነገርኩት ብሏል። ጨዋታው 1-1 በሆነ ውጤት ተጠናቋል። ዛሬ ግን ማን ያገግማል? ሌስተር ሲቲ ያገግማል ወይንስ ሲቲ ያገግማል ወይንስ አሁንም ነጥብ ይጥላሉ? ሁለቱም ቡድኖች የሚጠበቅ ነው። ሁለቱ ቡድኖች ውስጥ እንደውም ሌስተር ሲቲ ይሻላል። ቢያንስ ሌስተር ሲቲ ከመጨረሻ አምስት ጨዋታ አንድ ድል አለው፣ ሶስት ተሸንፎ እንደዚሁ ደግሞ አንድ ጨዋታ አቻ ወጥቷል። በተቃራኒው ማንቸስተር ሲቲ ከመጨረሻ አምስት ጨዋታዎች ድል የሚባል ነገር የለውም። ሁለት ጨዋታ አቻ ወጥቷል፣ ሶስት ጨዋታ ተሸንፏል። በቪላ፣ በማን ዩናይትድ፣ በዩቬንቱስ ተከታታይ ሽንፈት ነው የሚያስተናገደው። እንደውም ባለፈው ሳምንት በነበረው የፕሪሚየር ሊግ ጨዋታ ላይ ብቻ ከኤቨርተን ጋር 1-1 ተለያይቶ ቢያንስ አንድ ነጥብ ይዞ ወጣ። ሁለቱም ክለቦች ግን ቀላል የሚባል ቀውስ ውስጥ አይደለም ያሉት። በእርስ በርስ ግንኙነት ማንቸስተር ሲቲ 61 ጊዜ አሸንፈዋል። ሌስተር ሲቲ 31 ጊዜ ድል አድርጓል። 29 ጊዜ በአቻ ውጤት ነው ያጠናቀቁት። ባለፉት አምስት የመጨረሻ ጨዋታዎች ማንቸስተር ሲቲ አራቱን ድል ሲያደርግ ሌስተር ሲቲ አንድ ጨዋታ ብቻ ነው ድል ያደረገው። ለመጨረሻ ጊዜ August 7 2021 ላይ ነበረ ድል ያደረገው። ከዛ በኋላ የተቀሩትን ጨዋታዎች በሙሉ ሲቲ በበላይነት ተወጥቷል። ባለፈው የውድድር ዓመት እንኳን 3-1 በሆነ ውጤት ነበረ ማንቸስተር ሲቲ ይህንን ቡድን ድል አድርጎት የነበረው። ስለሆነም ቅድመ ግምቱ ዛሬም ለሲቲ ነው የተሰጠው። ምንም እንኳን ሁለቱም የውጤት ቀውስ ውስጥ ቢኖሩም ዛሬ ምሽት 11 ሰዓት ከ30 ሲል በኪንግ ፓወር ስቴዲየም 32312 ደጋፊዎች ፊት የሩድ ቫን ኒስተልሮይ ቡድን ሌስተር ሲቲ የፔፕ ጋርዲዮላውን ቡድን ማንቸስተር ሲቲ የሚፋለም ይሆናል። ሁለት የቆሰሉት ማን ዛሬ ከህመሙ ፈወስ ይላል? ማን ወደ ድል ይመጣል? ሲቲ ወይንስ ሌስተር ሲቲ? የእናንተ ምልከታ አጋሩን። ሌላኛው ቼልሲ ቤት እንሂድ። ቼልሲ ካሴዴ፣ ካርኒ ቹኩዌሜካ እና ቤን ቺልዌልን በጥር የዝውውር መስኮት የመልቀቅ ፍላጎት እንዳለው ይታወቃል። ከካርኒ ቹኩዌሜካ ጋር በተያያዘ ግን ቼልሲዎች ለሽያጭ ቢያቀርቡትም ተጫዋቹን፣ ነገር ግን ተጫዋቹ ላይ የለጠፉት የዝውውር ሂሳብ በፍጹም የሚቀነስ አይደለም ብለዋል። የተጫዋቹ የዝውውር ሂሳብም 40 ሚሊዮን ዩሮ ነው ተብሏል። ይህን ተጫዋች ከአስቶን ቪላ ሲያመጡት የከፈሉበት 20 ሚሊዮን ዩሮ ነው። ነገር ግን ቼልሲዎች በተጫዋቹ ብቃት እርግጠኛ ናቸውና 40 ሚሊዮን ዩሮ እንደሚያወጣም እርግጠኛ ናቸው። ያው ትልቁ ችግር የሚጫወትበት የደቂቃ ማጠር ካልሆነ በስተቀር በተጫዋቹ ብቃት እንደሚተማመኑና ለዛም የዝውውር ሂሳቡን ቼልሲዎች የመቀነስ ምንም አይነት ፍላጎት እንደሌላቸው ነው እየተዘገበ የሚገኘው። የትኛውም ፈላጊ ካለ ግን በጥር የዝውውር መስኮት 40 ሚሊዮን ዩሮ ብሏል። ከካርኒ ቹኩዌሜካ በተጨማሪ ካሴዴ እና እንደዚሁም ደግሞ ቺልዌል በጥር የዝውውር መስኮት ቼልሲን እንዲለቁ ፈቃድ የተሰጣቸው ተጫዋቾች እንደሆኑ ይታወቃሉ። በቼልሲ በኩል ከኢፕስዊች ታውን ጋር ነው ጨዋታቸውን የሚያደርጉት። በቀጣይ በለንደን ደርቢ እንግዲህ በተከታታይ ጨዋታዎችንም አሸንፈዋል። ቶትናምን፣ ሳውዝሃምፕተን፣ አስቶን ቪላን፣ እንደ ማንቸስተር ሌስተር ሲቲ እንደዚሁም ብሬንትፎርድን የመሳሰሉ ክለቦችን አሸንፈዋል። ዘንድሮ ከባድ ከባድ ሚዛን እንግዲህ ያላቸውን ጨዋታዎች አሸንፈው ነው ወደዚህ ጨዋታ የሚመጡት። በቼልሲ በኩል ግን አንድ ነገር በዘ አትሌቲክ በኩል ቅሬታ ቀርቦበት ነበረ ወይም ደግሞ መረጃ ወጥቶ ነበረ። መረጃውም ቼልሲ በፕሪሚየር ሊጉ እስካሁን በደረት ላይ አጋርን ሳይለጠፍ የሚጫወት ቡድን እንደሆነ ይታወቃልና ቼልሲዎች በትንሽ ገንዘብ መዋዋል ስለማንፈልግ ነው፣ ነገር ግን አሁን አንዳንድ ነገሮችን እየጨረስን እንገኛለን እና በቅርቡ የማሊያ ፊት ገጽ ላይ አጋር ይኖረናል ሲሉ እንግዲህ ቼልሲዎች ለዘ አትሌቲክ ምላሽ ብለው አስቀምጠውታል። ባለፈው ሳምንት ነበር እንግዲህ ዘ አትሌቲክ ይሄንን መረጃ ይዞት የወጣው። በቀጣይ ቼልሲዎች ከየትኛው አጋር ጋር ተስማምተው ይህንን የፊት ቲሸርታቸው ላይ ይለጥፉታል የሚለው የሚጠበቅ ነው የሚሆነው። በቅርቡ ቀን ይፋ እናደርገዋለን ብለዋል። ከየትኛው ተቋም ጋር ውል እንደፈጸሙ። ሪስ ጄምስ በትላንትናው ዕለት ከቼልሲ ዋናው ቡድን ጋር ልምምድ አድርጓል። ለጨዋታ መድረሱ ጉዳይ ላይ በተመለከተ ግን ኤንዞ ማሬስካ እርግጠኛ አይደለንም ብለዋል። ግን ተጫዋቹ በትላንትናው ዕለት ከቼልሲ ዋናው ቡድን ጋር ልምምድ እንደዚሁ ሲያደርግ ተመልክተናል። ሌላው ኤንዞ ማሬስካም ትችት እያስተናገዱበት የሚገኙት ጉዳይ ነው። በተለይም የኤንዞ ማሬስካ ቡድን ቼልሲም ጥቂት ጨዋታዎች ላይ ነጥብ ጥሏል። ቢያሸንፍም ብሬንትፎርድን፣ ከኤቨርተን ነጥብ ሲጥል፣ ከፉልሃም ነጥብ ሲጥል ባደረጋቸው ሶስት የፕሪሚየር ሊግ ጨዋታ ላይ የቡድኑን depth ወይም squad የተጠቀሙበት መንገድ እንግዲህ በዘ አትሌቲክ ትችት እንዲደርስባቸው አድርጓል። በተለይም በእነኚህ አስቸጋሪ ጊዜያት የቡድኑ ጥልቀት ሙሉ በሙሉም ያልተጠቀመ አሰልጣኝ ብሎታል። ሶስት የፕሪሚየር ሊግ ጨዋታ ላይ የአራት ተጫዋቾች ብቻ ቅያሬ ነው ያደረገውም። ጨዋታዎቹ ደግሞ በጥቂት ቀናት ውስጥ እየመጡ ነውና የቡድኑን squad እንግዲህ depth ኡን በደንብ እየተጠቀመው አይደለም። ሰፊ squad ካላቸው የፕሪሚየር ሊግ ክለቦች አንደኛው ቼልሲ ነው እና ዘ አትሌቲክ ቼልሲ ነጥብ ለመጣሉ ምክንያት ናቸው ብሏል። በተለይም ኤንዞ ማሬስካ ተጫዋች አጠቃቀምን ጉዳይ በተመለከተ ማለት ነው። ቼልሲ ቀጣይ ጨዋታውን ሰኞ ምሽት 4 ሰዓት ከ45 ሲል በስታምፎርድ ብሪጅ ኢፕስዊች ታውንን ያስተናግዳል። ምን አይነት ለውጦች ልንመለከት እንችላለን በኤንዞ ማሬስካ ቡድን? ሰኞ ምሽት የምንመለከተው ነው የሚሆነው። ሞሐመድ ሳላህ ሊቨርፑል ካስቆጠራቸው 68% የሚሆኑ ግቦች ላይ ተሳትፎን አድርጓል። ገሚሶቹን አስቆጥሮ ገሚሶቹን assist አድርጓል። በሊቨርፑል 40 ግቦቹ ዘንድሮ በተቆጠሩት ውስጥ 27ቱ ላይ ሙሐመድ ሳላህ አለ። ግማሹን አስቆጥሮ ግማሹን assist አድርጎ በዘንድሮ የውድድር ዓመት ቁጥሮቹ በጣም የተለዩ የሚባሉ ናቸው። ከዛ በተጨማሪ ግን ከሊቨርፑል ጋር በተያያዘ የሪያል ማድሪዱ የአማካይ ስፍራ ተጫዋች ኦሬሊየን ቹዋሜኒን ሁኔታ እየተከታተሉ ነው። ምናልባትም ክለቡን ሊለቅ ይችላል የተባለው ፌዴሪኮ ኪየዛ በጥር የዝውውር መስኮት ክለቡን የሚለቅ ከሆነ ሊቨርፑሎች ደግሞ ፊታቸውን ወደ ኦሬሊየን ቹዋሜኒ ያዞራሉ። ከሪያል ማድሪድ መቀላቀሉ በፊት ጀምሮ ሊያስፈርሙት ጥረት ያደረጉት ተጫዋች እንደነበረ አይዘነጋም። ያው ሪያል ማድሪድ ተጫዋቾችን ሲፈልግ እንግዲህ ተጫዋቾች ቶሎ ነው እሺ የሚሉት ለሪያል ማድሪድ እንጂ ሊቨርፑል ከፍተኛ የሆነ ድርድር አድርጎ ነበር ከቹዋሚኒ ጋር። ነገር ግን አሁን በማድሪድ ይገኛል። ለማንኛውም ተጫዋቹን ሁኔታ እየተከታተሉ ነው። ግን ፌዴሪኮ ኪየዛ የሚለቅ ከሆነ ብቻ ነው። ካስታወሳችሁ አመቱ ሲጀመር የዋንጫ ማሸነፍ ንጻሬ አንደኛ ለሲቲ፣ ሁለተኛ ለአርሰናል፣ ሶስተኛ ነበር ለሊቨርፑል የተሰጠው። ያውም 5% ነበር ለሊቨርፑል የተሰጠው። አሁን ፕሪሚየር ሊጉን የማሸነፍ ንጻሬ ካየን 87.8% ሊቨርፑል ተሰጥቶታል። ፕሪሚየር ሊጉን ዋንጫ የማንሳት አርሰናል ወደ 10.7% ተሰጥቶታል ዋንጫ ለማንሳት። ቼልሲ ነው ሶስተኛው ቡድን 1.3% ዋንጫውን የማሸነፍ አቅም ሲኖረው ማንቸስተር ሲቲ almost አይበላውም የሚል ስሌት ነው ያለው። ወደ 0.2% ብቻ ነው ለሲቲ የተሰጠው። ቅድመ ግምት ግን ለሊቨርፑል በርከት ያለው ተሰጥቷል። ከሊቨርፑል ጋር በተያያዘ ግን እንግሊዛዊ የእንግሊዝ ክለብ የሆነው ዌስት ብሮሚች በሻምፒዮንሺፑ የሚገኘው ማለት ነው የሊቨርፑልን አሰልጣኝ staff አባል የሆነውን ጆን ሄቲንጋን ዋና አሰልጣኛቸው አድርገው ለመሾም ዝርዝር ውስጥ አካተዋቸዋል የተባሉት። ነገር ግን ዌስት ብሮም ሄቲንጋን በመሀል ላይ ከሊቨርፑል ጋር ያለውን ኮንትራት አቋርጦ ይወስዷል ተብሎ ባይጠበቅም በቀጣይ በክረምት ላይ ምናልባት አሰልጣኙ ፈቃደኛ የሚሆን ከሆነ ዌስት ብሮምን እንዲያሰለጥን ይፈለጋል ተብሏል። እንደዚህ አይነት ነገሮች የተለመዱ ናቸው። አርሰናል ማይክል አርቴታን ሲያመጣው የፔፕ ጋርዲዮላ ምልክት ነበር። ሌስተር ሲቲ ኤንዞ ማሬስካን ሲወስዱ የፔፕ ጋርዲዮላ ምክትል ነበረ። እንደዚህ እንደዚህ እያልን የማንቸስተር ዩናይትድ ረዳት አሰልጣኝ የነበረው ሩድ ቫን ኒስተልሮይ ሌስተርን እየያዘ ነውና ረዳት አሰልጣኞችም በአንዳንድ ክለቦች በአሰልጣኝነት እየተሾሙ እየተመለከተን ነውና ቀጣዩ ደግሞ የሊቨርፑሉ ምክትል አሰልጣኝ ሄቲንጋ ይሆናል ተብሎ ነው የሚጠበቀው። ሊቨርፑል ከትሬንት አሌክሳንደር አርኖልድ ጋር ድርድር አላቆመም ብሏል ፋብሪዚዮ ሮማኖ። የስፔን ተነባቢ ጋዜጦች እንግዲህ በመግቢያችን ላይ እንዳልናችሁ የዚህ ተጫዋች ጉዳይ ወደ ሪያል ማድሪድ ያመራል በሚል በርከት ያሉ ሽፋኖችን ቢሰጡም የፕሪሚየር ሊግ የመረጃ ምንጮች ደግሞ የለም፣ በሊቨርፑል እና በትሬንት አሌክሳንደር አርኖልድ መካከል የሚደረገው ድርድር አሁንም እንደቀጠለ ነው ብለዋል። በእግር ኳስ ታሪክ እስከ ፈረንጆች ገና 18 ሲደመር ጎልና 15 ሲደመር assist ያደረጉ በታሪክ ሁለት ተጫዋቾች ብቻ ናቸው። እነኚህም ሊዮኔል አንድሬስ ሜሲ አስቀድሞ ሳላህ በዚህ ዓመት አድርጎታል። እጅግ በጣም የተለየ ውድድር ዓመትን እያሳለፈ ስለመሆኑ አንደኛው ማሳያ ነው። በሊዮኔል አንድሬስ ሜሲ የነበረንም ቁጥር ተስተካክሎታል። ዛሬ ሊቨርፑል መሪነቱን በደንብ የሚያጠናክርበት፣ በተለይም እንግዲህ ቼልሲና አርሰናል ዘግየት ብለው ነው ጨዋታ የሚያደርጉትና ትልቅ ጫና የሚፈጥር ጨዋታ ሊሆን ይችላል ለእነኚህ ክለቦች። ለሊቨርፑል ግን መልካም አጋጣሚ ነው። ጨዋታውን ድል የሚያደርግ ከሆነ ጨዋታው ዌስትሃም ስቴዲየም ለንደን ላይ ነው የሚካሄደው። ባለሜዳው ዌስትሃም ዩናይትድ ከመጨረሻ አምስት ጨዋታዎች ሁለት ድል አለው። ሁለት ጨዋታ በአቻ ውጤት ተጠናቋል። አንድ ጨዋታ ተሸንፏል በሌስተር ሲቲ። በሊቨርፑል በኩል ሽንፈት የሚባል ነገር የለም። ከፉልሃም ጋር 2-2 ከተለያየበት ጨዋታ ውጪ የተቀሩትን ጨዋታዎች በሙሉ በድል ነው የተወጣው። በተለይም በቅርብ ሳምንታት ውስጥ ቶትናምን 6-3 ያሸነፈበት ውጤት ተጠቃሽ ነው። የመጨረሻ ጨዋታውን ሌስተር ሲቲን ነበረ 3-1 በሆነ ውጤት ድል ያደረገው። ሁለቱ ክለቦች እርስ በርስ ግንኙነታቸው ሊቨርፑል 80 ጊዜ ድል ሲያደርግ 29 ጊዜ ደግሞ ዌስትሃም ዩናይትድ ድል አድርጓል። 38 ጊዜ በአቻ ውጤት ነው ያጠናቀቁት። ሊቨርፑል የመጨረሻ አምስት የዌስትሃም ግንኙነቶችን በሙሉ አሸንፏል። ዌስትሃም ሊቨርፑልን ማሸነፍ ዳገት ነው የሚሆንበት። የመጨረሻ ጨዋታቸውን እንኳን በካራባኦ ካፕ 5-1 በሆነ ውጤት ነበረ ሊቨርፑል ያሸነፈው። አምና በፕሪሚየር ሊጉ አቻ ነበር የወጡት። እንደዚሁም ደግሞ አንደኛውን ጨዋታ በአንፊልድ የነበረው ሊቨርፑል 3-1 በሆነ ውጤት አሸንፏል። ምናልባት በሊቨርፑል በኩል ከመጨረሻ አምስት ጨዋታ አራቱን አሸንፈው በአንድ ጨዋታቸው ነው የወጡት። ዛሬም ቅድመ ግምት በርካቶች የሰጡት ለአርኔ ስሎቱ ቡድን ሊቨርፑል ነው። በዩሊያን ሎፕቴግ የሚመራው ዌስትሃም ዩናይትድ ምሽት 2 ሰዓት ከ15 ደቂቃ ሲል በለንደን ስቴዲየም 60 ሺህ ደጋፊዎች ፊት የአርኔ ስሎቱን ክለብ ሊቨርፑልን የሚያስተናግድ ይሆናል። ጨዋታው ስንት ለስንት ሊጠናቀቅ ይችላል? የግል ምልከታችሁ ልታጋሩን ትችላላችሁ። ፋቢዮ ቪዬራ በቴክኒክ ምክንያት በማለት ፖርቶ በቦስታን በሚገጥምበት ግጥሚያ ላይ ከቡድን ስብስብ ውጭ እንዳደረጉ ተመለከትን። ነገር ግን አሁን ከእንግሊዝ አካባቢ የሰማናቸው መረጃዎች የሚጠቁሙ ደግሞ አርሰናል በውሰት ለፖርቶ እንዲጫወት የሰጡት ፋቢዮ ቪዬራን ጥሪ አድርገውለታል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ትላንትናም አንድ የግል ጀት ከፖርቹጋል ተነስታ ወደ ለንደን ስትበር ታይታለችና ምናልባትም ፋቢዮ ቪዬራን የጫነች ልትሆን ትችላለች እየተባለ ይገኛል። ተጫዋቹ ከፖርቶ ስብስብ ውጭ የሆነው በ technical ምክንያት ነው ቢባልም በርካቶች ግን የለም በቡካዮ ሳካ ጉዳት ምክንያት ተጫዋቹን ሊመልሱት ነው የሚሉ መረጃዎች በስፋት እየወጡ ይገኛሉ። ከቡካዮ ሳካ ጉዳት ጋር በተያያዘ ግን አንድ ተጫዋችም ለማምጣት ፍላጎት አለ ተብሏል ከአርሰናል በኩል። አርሰናል በቀጣይነት ይህን ተጫዋች ለመተካት ከያዛቸው ዝርዝሮች ውስጥ ለኤሲ ሚላን እየተጫወተ የሚገኘው ተጫዋች በዚህ ውስጥ ተካቷል፣ ሳሙኤል ቹኩዌዜ። ይህ ወጣት ተጫዋች በቀጣይ በአርሰናል በኩል የቡካዮ ሳካ ተተኪ እንዲሆን ሲፈለግ፣ በኤሲ ሚላን በኩል ደግሞ 20 ሚሊዮን ዩሮ ለዝውውሩ የተለጠፈበት ሂሳብ ነው ተብሏል። ሌላኛው ፋቢዮ ቪዬራን ጠቀስንላችሁ። ዴክላን ራይስ ቼልሲ እጅግ በጣም የተለየ ቡድን ሆኗል፣ በርካቶችን ያስደነገጠ ብሏል። እንግዲህ በርካቶች ዓመቱ ሲጀመር ቼልሲን እንግዲህ ለእንደዚህ አይነት ደረጃ ማንም አልጠበቀውም ነበርም። አሁን ግን ለዋንጫ ተፎካካሪ ሆኗል። የዋንጫ ተፎካካሪ በበዛ ቁጥር ደግሞ ለእኛ ጥሩ ነው ብሏል። በተለይም ስራችን ላይ በደንብ አተኩረን እንድንሰራና ፉክክሩ በበዛ ቁጥር እያንዳንዱን ጨዋታ የማሸነፍ ግዴታ እንዳለብን መልእክት ይሰጠናል። ቼልሲ ግን ዘንድሮ በጣም ያስገረመ ቡድን ሆኗል። ያልተጠበቀ ተፎካካሪ ሲለው ተደምጧል። ከዛ በተጨማሪ ከዋንጫ ጋር በተያያዘም ባለፈው የውድድር ዓመት እኛ መሪ ሆነን ሲቲ ሲከተለን የነበረው ጫና በደንብ እናውቀዋለን። ዘንድሮ ግን እኛ ሊቨርፑል እያሳደድን ነው። የባለፈው ዓመት ለእኛ ጥሩ ተሞክሮ ይሆነናል። መቼ አቅማችንን መቀየር እንዳለብን እናውቃለን ሲል ተደምጧል። ከዛ በተጨማሪ በተጫዋቹ በኩል የተነሳው ነጥብ አሰልጣኝ እንድናደርግ የሚፈልገውን ነገር ለማድረግ እንደምችል ይሰማኛል ብለዋል። በልጅነቴ 6 ቁጥር ቦታ ላይ ስጫወት ነው ያደግኩት እና ሁልጊዜ ምርጥ ነበርኩኝ። 8 ቁጥር ቦታ ላይም በጣም ነፃነት ይሰማኛል። ፍጹም ቅጣት ምት ሳጥን ውስጥም መግባት ለእኔ ከተፈጥሮ ውጭ የሆነ ነገር አይደለም። ስለዚህ ግን ማስቆጠርም እችላለሁኝ። በአሰልጣኙ የተሰጠኝ mission ሁሉ ወይም ደግሞ በአሰልጣኙ የተላለፈብኝን ግዴታ ሁሉ ለመወጣት ብዙም ችግር የለብኝም ሲል ተደምጧል። ዴክላን ራይስ በሰጠው ጋዜጣዊ መግለጫ አርሰናል እስከ እረፍት መሪ በሆነበት ያለፉት 53 የፕሪሚየር ሊግ ጨዋታዎች ሽንፈት የሚባልም ነገር አልገጠመውም። 43ቱን አሸንፎ ስድስት ጨዋታ ብቻ አቻ ወጥቷል። ማርቲን ኦዴጋርድ ከጉዳት ከተመለሰላቸውም በኋላ ወደ ቋሚ አሰላለፍ ውስጥ ከመጣ በኋላ ማለት ነው በሁሉም ውድድሮች 11 ተከታታይ ጨዋታ ላይ ሽንፈት አልገጠመውም። አርሰናል ከ11 ተከታታይ ጨዋታ 8 አሸንፎ 3 አቻ ብቻ ነው የወጣው። ቀጣይ ከሜዳ ውጭ ደግሞ ከብሬንትፎርድ ጋር ሮብ ምሽት ጨዋታውን የሚያደርግ ነው የሚሆነው። በሜዳው እንግዲህ ያለፉትና አራት ጨዋታዎችን ምንም ግብ አልተቆጠረበትም። ግን ቀጣይ ከሜዳ ውጪ ጨዋታውን ያደርጋል። ወደ ብሬንትፎርድ አቅንቶ ነገሮች ትንሽ ከበድ ሊሉ ይችላሉ እዛ ስቴዲየም ላይ። ቡካዮ ሳካም በማህበራዊ ትስስር ገጹ መልእክት አስተላልፏል። ብዙዎች እንግዲህ በእኔ መጎዳት ምክንያት እንዳዘኑ ሰምቻለሁኝ። በእርግጠኝነት ሁላችሁንም ከልብ ከልብ አመሰግናለሁ። የማገገሚያ ጊዜ ተጀምሯል። ከዚህ የተሻለ ጠንክሬ ለአርሰናል እመለሳለሁ። ለመልእክታችሁ፣ ለአጋርነታችሁ፣ ላጽናናችሁ፣ ለደገፋችሁኝ ሁሉ ከልብ አመሰግናለሁ ብሏል። ቀዶ ጥገናውም በተሳካ ሁኔታ መጠናቀቁ ይፋ ተደርጓል። ቪተር ፔሬራ አዲሱ የወልቭስ አሰልጣኝ፣ ማቲያስ ኩኛ ከኛ ጋር ስለመቆየቱ እርግጠኛ አይደለሁም፣ ነገር ግን አንድ እርግጠኛ የምሆነው ነገር ከኛ ጋር እዚህ ይቆያል ይሄንን ዓመት ብሏል። ከዛ በተጨማሪ ግን ተጫዋቹ በቀጣይ ክረምት ይለቃል ተብሏል። ያው መዳረሻው አርሰናል ይሆናል ተብሎ እንደሚጠበቅ ይታወቃል። አርሰናል ጨዋታውን ሮብ ነው የሚያደርገው ብለናችኋል። ሌላኛው ቡድን ማንቸስተር ዩናይትድ ነው። ማቲያስ ዲሊት ለጨዋታ ብቁ ባልነበረባቸውና ባልተሰለፈባቸው ባለፉት ሶስት ጨዋታ ብቻ ዩናይትድ ዘጠኝ ግቦችን ተቆጥረውበታል። እሱ ባለበት ጨዋታ ይሄ ሁላ ግቦች አልተቆጠሩበትም። ማቲያስ ዴላይት ማጣት ለዩናይትድ ትንሽ ከባድ መሆኑን እየተመለከትን ነው። በርካቶች ተጫዋች ወደ ቡድኑ ሲመጣም ተችተውት ነበር። በተለይም የቀድሞ የዩናይትድ legend ኦች።
ትችት ካቀረቡት ውስጥ ተጠቃሽ ናቸው። እንደ ምክንያት ደግሞ የሚያነሱት ከአያክስ ከመጣ በኋላ በዩቬንቱስ ከዛ እንዲሁም ደግሞ በባየር ሙኒክ ያልተሳካ ጊዜን ያሳለፈን ተጫዋች ማምጣት ተገቢ አይደለም በሚል ነበረ። በኋላም ላይ ግን ተጫዋቹ በኤሪክ ቴን ሃግ ቢመጣም በሩድ ቫን ኒስተልሮይ ቡድን ውስጥ ዋና ሰው ሆኗል። ለማንኛውም ተጫዋቹ ጨዋታ ብቁ መሆኑ እየተዘገበ ይገኛል። በነገው ጨዋታ ላይ ይሰለፋል አይሰለፍም በሚለው ጉዳይ ላይ ደግሞ ከአሰልጣኙ የሚሰጠው ጋዜጣዊ መግለጫ ይጠበቃል። ማንቸስተር ዩናይትድ በኢፕስዊች ታውን እያስደመመ የሚገኘውን አጥቂ ሊያም ዴላፕን ሁኔታ እየተከታተሉ ነው ተብሏል። ጆሽዋ ዜርኪዚ በውሰት ክለቡን ሊለቅ ይችላል መባሉ የሰሞኑ መነጋገሪያ ነጥብ ነበር። ሌላኛው ራሽፈርድ በቋሚነት ይለቃል ተብሏልና ለእነሱ ምትክ ይሆን ዘንድ የአጥቂ ስፍራ ተጫዋችን እየተመለከቱ ነው። በዚህም እንግዲህ ሊያም ዴላፕ ልክ እንደ ሌሎች ክለቦች ሁሉ ማንቸስተር ዩናይትድም ተካቷል። ሌላ ሊያስፈርመው የሚፈልገውና እየተከታተለው የሚገኘው ወጣቱ ተጫዋች የሰንደርላንድ እየተጫወተ የሚገኘው የጁድ ቤሊንግሃም ወንድም ጆብ ቤሊንግሃምን ነው። በርካታ ፈላጊዎች አሉት። ቦሩሲያ ዶርትመንድ ልክ እንደ ወንድም ትሆናለህ ብለው ልክ እንደ ጁድ ቤሊንግሃም ማለት ነው እንውሰድህ እያሉት ነው። የተጫዋቹ መዳረሻ እስካሁን አልታወቀም። ጆብ ቤሊንግሃም ግን በዩናይትድ ዝርዝር ውስጥም ተይዟል። ራስመስ ሆይሉንድ ባለፉት አራት ጨዋታ ያስመዘገበው የኳስ ንክኪ በጣም ዝቅ ያለ ነው። ከወልቭስ 14 ንክኪ፣ በርንማውዝ 24 ንክኪ፣ ከስፐርስ 23 የኳስ ንክኪ፣ ከማንቸስተር ሲቲ 14 የኳስ ንክኪ ነበረው። በእነኛ አራት ጨዋታዎች ውስጥ አምስት ጊዜ ብቻ ነው ተቃራኒ ፍጹም ቅጣት ምት ክልል ውስጥ ኳስ መንካት የቻለው። በተጨማሪም በአራቱ ጨዋታዎች ላይ ሁለት የግብ ሙከራዎችን ብቻ ነው ማድረግ የቻለው። አሁን በርካቶች ችግሩ ሩበን አሞሪም ያመጡት አዲስ system አለመላመድ ወይንስ የተጫዋቹ የግል ችግር በሚለው ጉዳይ ላይ በርካቶች እየተወያዩ ነው። የዩናይትድ ደጋፊዎች ግን ችግሩ ማን ነው? ራስመስ ሆይሉንድ ራሱ ወይንስ ክለቡ ማንቸስተር ዩናይትድ እንደ ቡድን ጥሩ አለመሆን? የግል ምልከታችሁን አጋሩን። ዴቪድ ሞይስ በፕሪሚየር ሊጉ ሶስት ክለቦችን አሰልጥኗል። ዌስትሃም ዩናይትድ፣ ማንቸስተር ዩናይትድ፣ ኤቨርተንን አሰልጥኗል። የሰሞኑም የነኚህ ክለቦች የደረጃ ሰንጠረዥ አቀማመጥ ደግሞ በበርካቶች ዘንድ አነጋጋሪነቱ እንደቀጠለ ይገኛል። ይህም የሆነበት ምክንያት ሶስቱ በፕሪሚየር ሊጉ የደረጃ ሰንጠረዥ አቀማመጣቸው ነው። ዌስትሃም ዩናይትድ በዴቪድ ሞይስ ሰልጥኗል በ23 ነጥብ 13ኛ፣ ዩናይትድ ሰልጥኗል በ22 ነጥብ 14ኛ፣ ኤቨርተን ሰልጥኗል በ17 ነጥብ 5ኛና በዴቪድ ሞይስ የሰለጠኑ ክለቦች እድለቢስ ሆኗል። በፕሪሚየር ሊጉ በደረጃ ሰንጠረዡ ተከታትለው ቁጭ ብሏል ከ10 በታች። ሌስተር ከማንሲቲ ዛሬ ምሽት 11 ሰዓት ከ15 ደቂቃ፣ ክሪስታል ፓላስ ከሳውዝሃምፕተን፣ ኤቨርተን ከኖቲንግሃም፣ ፉላም ከበርንማውዝ፣ ስፐርስ ከወልቭስ፣ ዌስትሃም ዩናይትድ ከሊቨርፑል ዛሬ ጨዋታቸውን ያደርጋሉ። የዌስትሃም ዩናይትድ እና የሊቨርፑል ጨዋታ ምሽት 2 ሰዓት ከአርቃ ሲል የሚጀምር ይሆናል። ዩዲኒዜ ከቱሪን፣ ናፖሊ ከቬኔዚያ፣ ዩቬንቱስ ከፊዮረንቲና፣ ሚላን ከሮማ ደግሞ ዛሬ በጣሊያን ሴሪ የሚጠበቁ መርሃ ግብሮች ናቸው። ውድ ቤተሰቦቻችን ዕለተ እሁድ ማለዳ የስፖርት የመረጃ ክፍለ ጊዜያችን ከቃል ስፖርት ዩቲዩብ ቻናል እነኚህ ናቸው። Like አድርጋችሁ ግን አበረታቱን። ሀሳብ አስተያየት ካለ በሀሳብ መስጫ ሳጥናችን ላይ ዛሬ ክለቦቻችሁ ጨዋታ የሚያደርጉ ከሆነ ግምቶቻችሁን ልታሰፍሩልን ትችላላችሁ። እኛ ደግሞ በሀሳብ መስጫ ሳጥናችን ላይ ያካተታችሁልን እና ሌሎች አዳዲስ ስፖርታዊ መረጃዎችን ጨምረን ወደ በኋላ ላይ የምንመለስ ይሆናል። Like ካረጋችሁና subscribe ካረጋችሁ ታገኙናላችሁ። ሳታበረታቱን ግን እንዳትወጡ like፣ subscribe፣ share ማድረግ እንዳይረሳ። ፕሮግራማችንን ስለተከታተላችሁ መልካም እድል ለየክለቦቻችሁም ተመኝተን የዛሬውን የማለዳ ስፖርት የመረጃ ክፍለ ጊዜያችንን እዚህ ጋር እንቋጭ። ሰናይ ቀን።